ሰላም፣ እንዴት ናችሁ? እኔ ጋር ሁሉ ሰላም ነው። እናንተ ጋር ሰላም ናችሁ? አለሁላችሁ። ዛሬ ድምፄ ትንሽ ተይዟል። ብዙዎች በጠየቃችሁ መሰረት የብር ምንዛሬ ለምን አትነግሪንም እያላችሁ የየሀገራቱን ትጽፉልኛላችሁና ዛሬ እስቲ አንድ ያገኘኋቸውን ያሰባሰብኳቸውን መረጃዎች ይዤላችሁ ቀርቤያለሁ ማለት ነው። የአሜሪካን ዶላር፣ ከአሜሪካን ዶላር ስጀምርላችሁ የአሜሪካን ዶላር፣ አንዱ የአሜሪካን ዶላር 142 ብር ከ50 ሳንቲም ሲሆን የዩሮ 1 ዩሮ በ151 ብር ከ50 ሳንቲም ነው። የቻይና 18 ብር ከ60 ሳንቲም ሲሆን የቱርክ ሊሬ 5 ብር ከ50፣ የካናዳ 1 ዶላር በ150 ብር ሲሆን የዩኬ 1 ፓውንድ በ180.90 ሳንቲም ነው ማለት ነው። የአውስትራሊያ ዶላር 89.50 ብር ሲሆን የሳውዝ አፍሪካ 8.50 ብር ነው። የዱባይ አንድ ድርሃም በ38 ብር ሲሆን፣ አንዱ የዱባይ ድርሃም 38 ብር ሲሆን የሳውዲ ሪያል በ37 ብር እየተመነዘረ ነው ማለት ነው። የኳታር አንድ ሪያል በ38.10 ሳንቲም ሲመነዘር የጆርዳን አንድ ዲናር በ193 ብር ከ60 ሳንቲም ይላል። የኩዌት አንድ ዲናር፣ ከፍተኛው የኩዌት አንድ ዲናር ብር የሚመነዘረው በነገራችን ላይ የኩዌት ነው። ትልቁ ምንዛሪ አንዱ ብር የኩዌት አንድ ዲናር በ460 ብር እየተሸጠ ነው። የባህሬን አንድ ዲናር በ360 ብር እየተሸጠ ነው ማለት ነው። የባህሬን አንድ ዲናር 360 ብር። የኦማን አንድ ሪያል በ364 ብር ሲሆን፣ 364 ብር ከ80 ሳንቲም ሲሆን የሊቢያ አንድ ዲናር በ11.80 ብር ማለት ነው። በጣም የምወዳችሁና የማከብራችሁ የቻናል ቤተሰቦች፣ እንግዲህ ዛሬ ቀን 26 ነው። ያሰባሰብኳቸውን መረጃ ይዤላችሁ መጥቻለሁ። የዕለታዊ የሐዋላ ምንዛሬ አገልግሎት ቀን December 26 12ኛ ወር 2025። ቻናሌን subscribe እያደረጋችሁኝ የተለያዩ መረጃዎችን አቀርብላችኋለሁ። እንግዲህ ብር በእንደዚህ አይነት መልኩ እየተመነዘረ ነው። ባትልኩ ብራችሁን ደግሞ ብትይዙት በየጊዜው እየጨመረ ይሄዳል። በተለይ ማዳም ቤት የምትሰሩ ልጆች ብሩን ያዙት፣ አጠራቅሙት። ያው ማታጠራቅሙት ነው። በዚህ ዋጋ እየላካችሁ ወደ አካውንታችሁ ማስገባት ትችላላችሁ። እንግዲህ ጥያቄ ደግሞ ካላችሁ በ comment አስቀምጡ። ክብር ይስጥልኝ። ወዳችኋለሁ ስለተከታተላችሁኝ። በሌላ ቪዲዮ እስከምንገናኝ ቻው።